ያልተነገሩት የሶስተኛ ፖሊስ ጣቢያ ሚስጥሮች ክፍል 2። ከፍቅሩ ዮሴፍ። ከሞት ጋር ትንቅንቅ። ቀድመውኝ የዘለሉትም ሆኑ እኔ መድረሻችንን ሳናውቅ መሮጥ ጀመርን። ብዙም ሳልርቅ እፊት ለፊቴ የሽቦ አጥር አጋጠመኝ። ሰውነቴ እየተጋጋጠ ሾለኩት። የጫጩቶች ድምፅ ይሰማኛል። ግብርና ነክ የሆነ የመንግስት መስሪያ ቤት በአካባቢው እንዳለ የሚጠቁም ጽሑፍ ማየቴም ይታወሰኛል። ብቻ ዝም ብዬ ወደፊት ቀጠልኩ። ከቅጠልያው ሱሬ ይልቅ ውሃ ሰማያዊ ሸሚዜ በጨለማ ውስጥ በቀላሉ ሊታይና ለአደጋ ሊያጋልጠኝ እንደሚችል በመገመት አውልቄ ጣልኩት። ያለ ጫማ፣ ያለ ካናቴራና ሸሚዝ በሱሪ ብቻ ሩጫ። ወዳልታወቀ አቅጣጫ እየሮጥኩ ሳለ እንደኔው አይነት ሁለት ወጣቶች ጋር ተገናኘን። ከኋላችን እየተተኮሰብን ስለነበረም ለጥቂት ደቂቃዎች አብረን ከሮጥን በኋላ አንደኛው ከኛ ተለየ። ከኔ ጋር የቀረው ወጣት የለበሰው የውስጥ ሱሪ ብቻ ነበር። ላንላቀቅ አብረን ሮጥን። ተኩሱ ስለቆመ ግን እኛም ሩጫችንን ገተን እያለከለክን በፈጣን እርምጃ ጉዟችንን ቀጠልን። የት እንደምንደርስና ምን እንደሚያጋጥመን አናውቅም። ቀዳሚ ጉዳያችን ሞትን ማምለጥ ብቻ ነበር። ትንሽ ተጉዘን በመሰራት ላይ የነበረ አዲስ መንገድ ገባን። ቀጠልን። ቀጭን አስፋልት መሳይ መንገድ አገኘን። ከፊት ለፊታችን አራት ሰዎች ከመንገዱ ግራና ቀኝ ያሉትን ቤቶች ተደግፈው ይታዩኛል። ያላሰብነው ወጥመድ ውስጥ ልንገባ መቃረባችን ገባኝ። ሆኖም ከጓደኛዬ ጋር ስለ ሁኔታው ሳንነጋገር በዝምታ ወደፊታችን አዘገምን። ቁም ቁም የሚል የማስጠንቀቂያ ትዕዛዝ ሰጥተው ከግራና ቀኝ ወጠሩን። ባትሪዎችና አጫጭር ዱላዎች ይዘዋል። የካኪ ካፖርት ደርበዋል። የደርጉ ሶሎ ጉሾች የነበሩት አብዮት ጥበቃዎች ናቸው። እየቀረቡን መጡ። በዚህ ሌሊት ከየት ነው የምትመጡት? ሌቦች ዘርፈውን ነው አልኩኝ። ጓደኛዬም የሆነ ነገር ተናገረ። አላመኑንም። የከበባ ቀለበቱን አጠበቡብን። ሙሉ በሙሉ ቀለበት ውስጥ የመግባት አደጋ ታየኝ። ጓደኛዬ ሁኔታውን ባለማስተዋሉ ይመስለኛል ሲከቡት ቀረባቸው። እኔ ግን ሳያስቡት አፈተለኩ። ሮጥኩኝ። ተከተሉኝ። ከጥቂት ጊዜ በኋላ አንዱ ቀረና ሌላኛው ብቻውን ያሳድደኝ ገባ። ሊይዘኝ ግን አልቻለም። በጣም ሮጠ። ሊደርስብኝ ግን አልቻለም። በመጨረሻ ተስፋ ቆረጠ መሰል እርምጃውን ቀነሰ። ተመስገን አመለጥኩት። ጥቂት እንደተጓዝኩ ያኔ ይቆረቆር የነበረው ሐምሌ 19 መንደር አካባቢ ደረስኩ። ውድ አድማጮቻችን፣ እዚህ ላይ የሁኔታዎችና የቦታዎች ቅደም ተከተል በጊዜ ብዛት ሊዛባብኝ እንደሚችል ትረዱልኝ ዘንድ አሳስባለሁ። መንደሩን እንዳለፍኩ አስፋልት መንገዱ ወለል ብሎ ታየኝ። አስመራ መንገድ መሆኑ ነው። የጉዞዬን አቅጣጫ ወደ መሃል ከተማ አደረግኩ። ልጠለል የምችልበትን ስፍራ እያሰብኩ በስጋት እንደተዋጥኩ ስጓዝ ለካ ጮሌው አብዮት ጥበቃ በአቋራጭ ተከትሎኝ ኖሮ ከኋላዬ ቋ ቋ የሚል ድምፅ ሰማሁ። የጫማው ድምፅ ነው። ዘወር ብዬ ብመለከት ደርሶብኛል። ከፊቴ ቀድሞኝ ቢሆን ኖሮ ወደ አብዮት አደባባይ መሄድ ባልቻልኩም ነበር። ግና ደግነቱ ከበስተኋላዬ ነው ያለው። እንደገና ሩጫዬን ጀመርኩ። አሁን ግን ብዙም ልቀድመው አልቻልኩም። ደክሜያለሁ። አንደኛውን ሞት ባቸንፈውም ሁለተኛው ሞት ሊያቸንፈኝ ሆነ። አሁንም ቢሆን ግን ሞት ማቸነፍ አልተዋጣልኝም። ከፊት ለፊቴ በስተግራ በኩል ድልድይ አየሁ። አካባቢው ገደላማ ነው። በሰውየው እጅ ከምወድቅ ገደል ገብቼ የገዛ ሞቴን በጸጋ መቀበልን ስለመረጥኩ ወደ ገደሉ ተወረወርኩ። እንዳሰብኩት ግን ሩቅ አልነበረም። ውስጡ ጨለማ በመሆኑ እንጂ ጥልቀት አልነበረውም።
ሆኖም ልቆጣጠረው የማልችለው መሬት ነበረ። እየተንከባለልኩና ሳማ እየጠበሰኝ ቁልቁል ወረድኩ። ታች የሚጠብቀኝ ውሃ ነው። ምን ያህል ጥልቀት እንዳለው መገመት ግን አልቻልኩም። እዳሩ ነኝ። ሰውየው ድልድዩ ላይ ቆሞ ባትሪውን ቁልቁል አበራብኝ። በአንድ እጁ ሽጉጥ ይዟል።
ናውጣ፣ ከጓደኞች ጋር ላገናኝህ
በማለት ሊያሞኘኝ ከጀለ።
አታገኘኝም፣ አልመጣም
አልኩትና ውሃ ውስጥ በመጥለቅ ተሰወርኩ። ሕሊና አለኝ ከሚለው ሰው ይልቅ ግዑዙ ወንዝ መሐሪ ሆነና ሳያሰጥመኝ ቀረ። ወገቤ ድረስ ነበር የዋጠኝ። በውሃው ውስጥ በዝግታ እየተራመድኩ ጉዞዬን ቀጠልኩ። መድረሻዬን ግን አላውቀውም። የወንዙን ግራና ቀኝ ብዳስሰው ግድግዳው ጭቃ መሰል ቦይ መሆኑ ታወቀኝ። አልፎ አልፎ የዛፍ ስር የሚመስሉ ነገሮችም ነበሩ። ቀጥሎ ጨለማ ዋጠኝ። ከፊቴ ምን እንዳለ አላወቅኩም። ብቻ በተራመድኩ ቁጥር ወንዙ እንደማይወጠኝ እያረጋገጥኩ ስጓዝ በመጨረሻ አንድ ጫፍ ደረስኩ። መጠነኛ የብርሃን ውጋግን የማየው ከበላዩ መሆኑን ተገነዘብኩ። እጆቼን ብርሃኑ ወደሚገባበት ቀዳዳ ስሰድም ትናንሽ ኳሶች አገኘው። ይህ ብርሃን የሚገባበት ቀዳዳ ከዋና መንገዶቹ ዳር ፍሳሽ ወደ ቱቦዎቹ ከሚገቡባቸው ቀዳዳዎች አንዱ መሆኑን ገመትኩ። እንዲህ አይነቶቹ ቀዳዳዎች ሊያሾልኩም ላያሾልኩም ስለሚችሉ እድሌን ልሞክር ወሰንኩ። ሙሉ ሰውነቴን ሳላወጣ አንገቴን ብቻ ሰደድኩኝ። ያለ ችግር ሊያስወጣኝ ይችላል። በውሃው መግቢያ መስኮቶች አንገቴን ወደ ውጪ ሰገግ አድርጌ ተመለከትኩ። ከሰውየው ጋር የተለያየንበት ዋና መንገድ ላይ ነኝ። ከድልድዩም ብዙ አልራኩም። ለጥቂት ደቂቃዎች ካለሁበት ሆኜ ግራና ቀኙን ስቃኝ ቆየው። ጸጥ ያለ ሁኔታ ስለነበር ወጥቼ ጉዞዬን ተያያዝኩት። ግማሽ ሰውነት ተራቅቶና ጭቃ ተለውሶ በገማ ውሃ የራስ አንገትና የተጋጋጠ ሰውነት ይዞ በብርሃን መጓዙ ወይም መጠለያ ቦታ መፈለጉ ይበልጥ አደገኛ ነበር። ስለዚህም የተሻለ አማራጭ አድርጌ የወሰድኩት በማውቃቸው አቋራጭ መንገዶች እያቆራረጥኩ ከምፈልግበት ቦታ መድረስን ነበር። ከብዙ ድካምና ችግር በኋላ ከሌሊቱ በግምት 9ና 10 ሰዓት አካባቢ የምፈልገው ቦታ ደረስኩ። ሰውነቴን በዳሰሳ እንኳን መለየት የማያዳግታቸው ወዳጆቼ በዚህ ቀውጢ ሰዓት በዓይናቸው በብረቱ አይተውኝ እንኳን ሊለዩኝ አልቻሉም። ሰውነቴ በድብደባ፣ በብርድና በመጋጋጥ ክፉኛ በመጎዳቱ ለ3 ቀናት ፍጹም መንቀሳቀስ አልቻልኩም። ካልጋ ሳልወርድ እንድታሽ ከተደረገ በኋላ ነበር መላወስ የቻልኩት። የካቲት 19 ቀን 1969 ዓ.ም ከአዲስ አበባ ሶስተኛ ፖሊስ ጣቢያ ተወስደው ስለተጨፈጨፉት ንጹሐን ባቢሌ ቶላ በመግቢያዬ ላይ በጠቀስኩት To Kill Generation: The Red Terror in Ethiopia በሚለው መጽሐፋቸው ገጽ 140 እና 141 ላይ ያሰፈሩት የሚከተለውን ነው። February 26 ቀን 1977 ዓ.ም ወይም የካቲት 19 ቀን 1969 ዓ.ም አዲስ አበባ ከሚገኘው ሶስተኛ ፖሊስ ጣቢያ 44 እስረኞች ወደ ከተማው ዳርቻ ተወስደው ከተገደሉ በኋላ አንድ ላይ እንዲቀበሩ ተደርጓል። ከ44ቱ መሃል ወጣት የነበረው የ17 ዓመቱ ልጅ ሲሆን አብዛኛዎቹ በ17 እና በ26 ዓመት መሃል ነበሩ። ኢንጂነር ኡስማን አህመድ ብቻ በ40ዎቹ መጀመሪያ ላይ ነበሩ። ይህ ምስጢራዊ ጭፍጨፋ የተጋለጠው ከእስረኞቹ መኪና ውስጥ በመስኮት ካመለጡት ሁለት እስረኞች በአንዱ ሲሆን ታሪኩም እንደሚከተለው ነው በማለት ጽፏል ባቢሌ ቶላ። ባቢሌ ቶላ በመጽሐፉ ሶስተኛ ፖሊስ ጣቢያ ውስጥ ጠባቂዎቹ እራታችንን ሰጥተው 10 ሰዓት ላይ በሮቹን ከቆለፉ በዕለቱ ግድያ እንደሚኖር እናውቃለን።
የካቲት 19 የዚህ አይነቱ ዕለት ነበረች። ከምሽቱ 2 ሰዓት ላይ አረመኔው 50 አለቃ ተሾመ ወደ ክፍላችን መጣና የ45 ሰዎችን ስም ጠራ። ከተጠሩት ውስጥ አንዱ እኔ ነበርኩ። ሁላችንም ልንገደል እንደምንወሰድ ገባን። ስማቸው ከተጠራው ውስጥ አንዳንዶቹ ጸረ ደርግና ኢህአፓን የሚደግፍ መዝሙሮቹን መዘመር ጀመሩ። አንዳንዶቹም ለተቀሩት እስረኞች ንግግር ያደርጉ ጀመር። ምንም የማይናገሩም ነበሩ። ከየክፍሎቻችን እንደወጣን ወታደሮች በሰደፍ ይቀጠቅጡን ጀመር። እጆቻችንን ወደ ኋላ አስረው እንደ ጆንያ እስረኞቹን መኪና ላይ ወረወሩን። መዘመር ያላቋረጡት ወይም ወታደሮቹን የሚሳደቡት ወደ መኪናው ከመወርወራቸው በፊት ራሳቸውን እስኪስቱ ድረስ ይደበደቡ ነበር። ኢንጂነር ኡስማን ተደብድቧል። ሆኖም ግን ዝም ለማለት ፈቃደኛ ባለመሆኑ አንድ ወታደር ከፊታችን አንቆ ከገደለው በኋላ አስክሬኑን ወደ መኪናው ወረወረው። 50 አለቃ ተሾመ የእያንዳንዱን እስረኛ ስም ሲጠራ በሻምበል እሸቱና በሁለት ወታደሮች የታጀበው ሻለቃ ዮሴፍ በእጁ በያዘው ወረቀት ላይ ምልክት ያደርግ ነበር። በመጨረሻም መኪናው ሲንቀሳቀስ በመንገድ ዳር ባሉ ቤቶች ውስጥ ያሉ ሰዎች ልንገደል እንደምንወሰድ እንዲያውቁ ለማድረግ መጮህና መዘመር ጀመርን። ጓደኛዬ የታሰርኩበትን ገመድ በጥርሶቹ ፈታልኝ። እኔም የእሱን ፈታሁለት። የሌሎቹንም ገመዶች መፍታት ስንጀምር ጊዜ ስለሌለን እንድንዘል ነገሩኝ። ለንፋስ ወይም ventilation የሚያገለግሉትን የመኪኖቹን መስኮቶች ከፍተን መዝለል ጀመርን። ጓደኛዬ ምን እንደሆነ ወይም የት እንደደረሰ አላውቅም። ዘሎ ሲወድቅና ከኋላይም ተከትሎኝ ሲሮጥ ተመልክቻለሁ። የጩኸትና የተኩሱ ድምፅ እየሰማሁኝ ወደ ኋላ ሳልመለከት ሩጫዬን ቀጠልኩ። እኔ በዚህ አይነት ነው ላመልጥ የቻልኩት። ሌሎቹ ግን ሊያመልጡ አልቻሉም። ተጨፍጭፈው በአንድ ላይ ተቀብረዋል። እነርሱም ግርማ ሰይፉ፣ ተስፉ ለሜሳ፣ ተስፋዬ ዘውዴ፣ መሰለ ደባልቄ፣ ሰለሞን ገብረ ጻዲቅ፣ አያልነህ አስማማው፣ ተሰማ ድሬሳ የሰራተኛ ማህበር መሪ፣ ካሳ ኩማ፣ ፍቅሩ ዮሴፍ የዚህ ጽሑፍ አቅራቢ፣ ጸጋዬ ኃይለ ሚካኤል፣ ተሾመ አስራት፣ በቀለ መርኔ፣ አሸናፊ በቀለ፣ ጌትነት የማነ፣ ኃይለ ማርያም ካሱ፣ ሲሳይ ወልደ ማርያም፣ ጌታሁን መኮንን፣ ፈቃዱ ገመዳ፣ ወርቁ ሀብተወልድ፣ በላይነህ ገብረ ማርያም፣ ዳንኤል ሀብቱ፣ ጌቱ ተገኔ፣ ብስራት ዲባባ፣ መሐመድ መስዑድ፣ ማሞ በላይ፣ ደምሰው ብዙ ወርቅ፣ ብርሃኔ የሺጥላ፣ አባይነህ ሁነኛው፣ አብያ መርጊያ፣ ካሳለም ነጋሽ፣ አለማየሁ አንዱዓለም ሲሆኑ የሌሎቹን ስም ማስታወስ አልቻልኩም። ከላይ ከአቶ ባቢሌ ቶላ መጽሐፍ ላይ ከተወሰደው ጥቅስ መረዳት እንደሚቻለው ለግድያ ከወጡት ሰዎች ውስጥ ማንነታቸው ሊታወስ የቻለው 31 ሰዎች ናቸው። እኔ በበኩሌ ላስታውሳቸው የቻልኳቸው ሁለት ሰዎች ማለትም ኃይሉ ገብረ እግዚአብሔርና አዩ ብርሃን ደመቀም ከሰማዕታቱ ጋር ለግድያ ተወስደው ነበር። አሊ ሁሴን የሚባል ሰራተኛ ማህበር ውስጥ ይሰራ የነበረም ሰው የተወሰደ ይመስለኛል። ቀሪዎቹን 10 ወይም 11 ሰዎች ለጊዜው ማናችንም ልናስታውሳቸው አልቻልንም። ከ3 ወይም ከ4 ቀናት በኋላ በፋሽስቶች እስር ቤት ሲሰቃይ ቆይቶ መጨረሻ ላይ የት እንደደረሰ ያልታወቀው በአብዛኛው ድምዳሜ የተገደለው ታጋይ አለማየሁ እግዜሩ ጋር ተገናኘን። በከፍተኛ የደስታ ስሜት ተቀበለኝ። የተሻለ መጠለያ እንዳገኝ አድርጎም ስለተፈጸመው ሁኔታ ዝርዝር ሪፖርቴን ለድርጅቴ ለኢህአፓ እንድጽፍ አዘዘኝ። ሪፖርቱም በአጭር ጊዜ ተዘጋጀና ተላለፈ። ከጥቂት ቆይታ በኋላ ከማውቃቸው ሰዎች ጋር እንደሚያገናኘኝ ገልጾልኝ ተለያየን። በማግስቱ ተያይዘን ወደ አንድ ቦታ አመራን። ወደ አመሻሹ ገደማ ነው። ቦታውም ሰዋራ። አለማየሁ ለየት ያለ ድምፅ አሰምቶ የአንዲት አነስተኛ ቤት በር ከፈተና ገባ። ትንሿ ክፍል ውስጥ ከተነጠፉት ፍራሾች አንደኛው ላይ ጀግናው መምህር በላይነህ ገብረ ማርያም ጋደም ብሏል። ፈጥኖ ተነሳና ተቃቅፈን ተሳሳምን።
ቤቷ በፋሽስታዊ መንግስት የሚታደኑ ሰዎች የሚደበቁባት ቤት ነች። አለማየሁ ለጥቂት ጊዜ ከኛ ጋር ከቆየ በኋላ እኔንና በላይነህን ትቶን ሄደ። ብዙም ሳይቆይ ግን ሶስተኛ ጓደኛችንን ይዞልን መጣ። ይህ ሶስተኛ ሰውም ከኛው ጋር በግድያው ወቅት የነበረው ካሳኩማ ነበር። ሶስት በመሆናችን በጣም ተደሰትን። ሌሎቹም ይመጡ ይሆናል ብለን ተስፋ አደረግን። በዚያን ቀንም ሆነ በተከታዩ ቀናት የመጣ ግን አልነበረም። በተገናኘንባት ምሽት እያዘንም እየተደሰትንም ያጋጠመንን በማስታወስ መወያየት ጀመርን። ከምሽት ጀምረን ንጋት እስኪቃረብ ድረስ ተጫወትን። እስር ቤት ሳለን ስለተፈጸመው ጉዳይ፣ ሰዎች እንዴት እየታነቁ ይጣሉ እንደነበር ያየነውና የሰማነው ተመሳሳይነት አለው። ካሳ በመቆጣጠሪያዋ ክፍል መዝገብ ላይ መሰረዝ እንደነበረ ገለጸልን። አጠቃላይ ግንዛቤያችንም ተመሳሳይ ስለነበረ ቀጥለን እነማን እንደተረፉ ለማወቅ መቁጠር ጀመርን። ከኔ ጋር ከነበሩት ሁለት ወጣቶች አንደኛው መንገድ ላይ እንደተለየኝና ሁለተኛው ግን በአብዮት ጥበቃዎች መያዙን ገለጽኩላቸው። ከጥቂት ቀናት በኋላ በአብዮት ጥበቃዎች የተያዘው ወጣት ስድስተኛ ፖሊስ ጣቢያ ተወስዶ በፈጠረው ዘዴ መለቀቁን ከአስተማማኝ ምንጮች ሰምቻለሁ። ሆኖም ግን ይህ ወጣት ማን እንደሆነ፣ አሁን የት እንደሚገኝ ማወቅ አልቻልኩም። ካሳኩማ በበኩሉ ስለ ሁኔታው እንዳወጋን ካመለጠበት አካባቢ ራቅ ብሎ ሌሊቱን ጫካ ውስጥ ነው ያሳለፈው። ንጋት ላይ ወደ መንደር ይጠጋና በአካባቢው የተመለከታቸውን ወጣቶች ፈንጠር ብሎ በጥንቃቄ ይጠራቸዋል። እነርሱም የማታውን ተኩስ የሰሙና ሁኔታውንም የተረዱ ሳይሆኑ አልቀሩም። ቀልጠፍ ብለው ይጠጉታል። ልብስና ጫማ በመስጠት እንዲተባበሩት ይጠይቃቸዋል። ያለበት ድረስ ሸሚዝና ጫማ ይወስዱለታል። ከዚያም ሻይ ቤት አስገብተው ጥሩ ቁርስ ይጋብዙትና የአውቶቡስ መሳፈሪያ ገንዘብ ሰጥተው ከየካ ወደ መሃል ከተማ በሚመጣው አውቶቡስ ተሳፍሮ ጠዋቱኑ መሃል ከተማ ይገባል። ካሳ በአውቶቡስ ወደ መሃል ከተማ ሲጓዝም ኃይሉ ገብረ እግዚአብሔርን ልብስ እንደለበሰ በባዶ እግሩ ከገጠር ወደ ከተማ ከሚገቡ ገበያተኞች ጋር ተደባልቆ ሲኳትን እንዳየው ነግሮናል። በመጨረሻም ሶስታችንም አሁን ስማቸውንና ማንነታቸውን የማላስታውሳቸውን ሰዎች ቆጣጥረን ከሞት የተረፉትን ሰዎች ወደ 7 ወይም 8 አስጠግተነው እንደነበር ይታወሰኛል። መምህር በላይነህስ? እኔ ከመኪናው በዘለልኩበት ወቅት ተኩስ እንደተጀመረ ነበር። በዚያን ወቅት ግን በላይነህ ገና አልዘለለም። ከመዝለሉ አስቀድሞ ኢንጂነሩን ደግፎ ዘለው እንዲወርዱ ማድረጉን ነገረን። ወታደሮቹ ተደናግጠው ቀድመው የዘለሉት ላይ በመተኮስ ላይ እንዳሉ ግን እሱ የመጨረሻው ሰው በመሆን ዘለለ። ይህ ለታሪክ የተፈጠረ ሰው ቀድመነው የዘለልነው ሁሉ ፊት ለፊት ወዳገኘነው አቅጣጫ ስንሮጥ፣ እሱ ግን ትንሽ ፈንጠር ብሎ እዚያው አካባቢ የምትገኝ ቁጥቋጦ ስር ተደበቀ። ያስለው ስለነበር አፉን በእጆቹ ደፍኖና ትንፋሹን ውጦ ሁኔታዎቹን እስከ ፍጻሜያቸው ተመልክቷል። ወታደሮቹ የተደበቀበት ቁጥቋጦ አጠገብ ቢመላለሱም ሊያገኙት አልቻሉም። ከመኪናው ወርደው ርቀው ሊያመልጡ ያልቻሉ ሰዎችን እየያዙ ይገድሉ እንደነበር ተመልክቷል። በዚህ መልክ ከተገደሉት አንዱ ኢንጂነር ኡስማን አህመድ መሆናቸውን መምህር በላይነህ ገብረ ማርያም ከተደበቀበት ቦታ ሆኖ መመልከቱን ገልጾልናል። ስለዚህም ከአቶ ባቢሌ ቶላ መጽሐፍ ላይ ኢንጂነሩ ገና ከሶስተኛ ሳይወጡ ተገደሉ ተብሎ የተቀመጠውን ሐሳብ አልቀበለውም። እስከ መጨረሻዋ ቆይታዬ ማለትም ከመኪናዋ እስክዘል ድረስ አጠገባቸው ነበርኩ። ከዚያም በኋላ ቢሆን ስላሟሟታቸው ቀደም ብዬ ያሰፈርኩትን ሐሳብ መምህር በላይነህ ለእኔና ለካሳ ኩማ አጫውቶናል። በክፍል አንድ ጽሑፌ እንደገለጽኩት ኢንጂነሩ በተደጋጋሚ ድብደባ እጅና እግሮቻቸው እንዳይታዘዟቸው ስለተደረገ በመምህር በላይነህ ድጋፍ ከመኪናው ቢወጡም በዚያ ጨለማና ጫካ ቀርቶ በእስር ቤት ውስጥም በሰዎች ካልታገዙ መንቀሳቀስ ይሳናቸው ስለነበር አምልጠው ለመዳን የነበራቸው ዕድል የማይታሰብ ነበር።
ስለዚህ ከዘለሉበት ሳይርቁ ነው የተሰዉት። መምህር በላይነህ እንደነገረን ተኩሱ ለተወሰነ ጊዜ ቀጥሎ ወታደሮቹ ከእንግዲህ ሌላ ነገር መጥራት ይሆናልና ተኩሱ ይቁም ተባብለው ነው የቆመው። ከዚያም የሁሉም መኪኖች ሞተርና መብራት ለአጭር ጊዜ እንዲጠፋ ተደረገና ገዳዮቹ ምንም ድምፅና ኮሽታ ሳያሰሙ አድፍጠው ሁኔታውን ያዳምጡ ጀመር። ብዙም ሳይቆዩ
ምንም የለም እንቀጥል
ተባባሉ። እንዲህም አድርጎ ወታደርነት የለ። የመቃብሩ ጉድጓድ የተዘጋጀው እዚያው አካባቢ ስለነበር ግን መኪኖቻቸውን አስነስተው ምንም ያክል ሳይሄዱ ፈቀቅ ብለው ቆሙ። መምህር በላይነህ እንዳስረዳኝ ቦታው መጠነኛ ኮረብታነት ያለው ጥግ ስፍራ ነበር። መኪኖቹ በሙሉ ፊታቸውን ወደ ጉድጓዱ አዙረው ጉድጓዱ ላይ መብራት ለቀቁበት። ከዚያም ከመኪኖቹ ውስጥ ሶስትና አራት ያህል እስረኞችን በየተራ እያወጡ መሬት ላይ አጋድመው ይረሽኑ ጀመር። ረሽነው ሲያበቁ መብራቱ ይጠፋና አድፍጠው በጸጥታ ለጥቂት ደቂቃዎች ሁኔታዎችን ያዳምጣሉ። እንደገና ደግሞ መብራት ያበሩና የተወሰኑ እስረኞችን አውጥተው ይገድላሉ። መብራት ያጠፋሉ፣ ይገድላሉ። በዚህ አይነት ሁሉንም ጨረሷቸው። የጭፍጨፋ ተልዕኳቸውን ካጠናቀቁ በኋላ በግሬደሩ ሰማዕታቱ ላይ አፈር መለሱባቸው። እንደገናም ድምፅና መብራት አጥፍተው ሁኔታውን ካዳመጡ በኋላ ምንም እንደሌለ አረጋግጠው ጉዟቸውን ወደ መጡበት አቅጣጫ አደረጉ። ይህንን ሁሉ ሲያደርጉ ረዥም ጊዜ አልወሰደባቸውም። ወዲያውኑም በአንድ የፖሊስ ቫሪያንት ቮልስቫገን መኪና ሰዎች መጥተው የግድያውን አካባቢ ተመልክተው እንደሄዱ መምህር በላይነህ ገልጾልናል። ምናልባት በዚህ መኪና የመጡት የወቅቱ የእስር ቤቱ ኃላፊዎች ይሆናሉ ብለንም ገምተን ነበር። መምህር በላይነህ ያየው ይህንን ብቻ አልነበረም። መኪኖቹ ከተመለሱ በኋላ በዚያ ግድያ በተደጋጋሚ በሚፈጸምበት አካባቢ የሰው ስጋና ደም የለመዱ ጅቦች መጥተው መሬት የፈሰሰውን የሰማዕታቱን ደም ሲልሱ ተመልክቷል። ይህንን ሁሉ ከተመለከተ በኋላ ተደብቆ ከቆየበት ስፍራ ፈቀቅ በማለት አንድ ዛፍ ስር አደረ። ሲነጋለትም በአካባቢው ከሚያውቃቸው ሰዎች ጋር ተገናኝቶ ወደ መሃል ከተማ አመራ። ከዚያ በኋላ ነበር እኔንና ካሱን ከእርሱ ጋር ካገናኙን ታጋዮች ጋር ሊገናኝና ያየነውን ሁሉ ልንለዋወጥ የቻልነው። ለብዙዎቻችን መድህን ሆኖ ይህንን ሁሉ ተአምር የፈጸመው መምህር በላይነህ ገብረ ማርያም ግን አዲስ አበባ ገብተን ጥቂት ከቆየም በኋላ እንደገና በፋሽስቶች ተይዞ እንደገና የነበርንበት ማዕከላዊ ምርመራ ገብቶ ገድለን ቀብረነዋል ካሉት ከ50 አለቃ ተሾመ ባዩና ከሌሎቹም ባለስልጣኖች ጋር ተገናኝቷል። ሌላም ተአምር ሰርቷል። ይህ ሰው ማን ነው? ከፋሽስቶች እጅስ እንዴት በድጋሚ ሊወድቅ ቻለ? ፍጻሜውስ? የመምህር በላይነህ ገብረ ማርያም ፍጻሜውስ ምን ሆነ? ኢትዮ ትዝታ በዚህን ሰዓት ስለ መምህር በላይነህ ገብረ ማርያም ፍጻሜ ማወቅ አልቻለችም። ነገር ግን በአጭር ጊዜ ውስጥ በመምህር በላይነህ ገብረ ማርያም ላይ የተጻፉ ጽሑፎችን በመፈለግ ይዘን ለመቅረብ እንሞክራለን። ውድ አድማጮቻችን፣ በእጃችሁ ማንኛውም መረጃዎች ካሉ እኛን ለማግኘት ብትሞክሩና መረጃ ብንለዋወጥ ደስ ይለናል። በመምህር በላይነህ ገብረ ማርያም ላይ የተጻፈ ማንኛውም ጽሑፍ ካለ ለመቀበል ዝግጁ ነን። በሁለት ክፍል ባቀረብነው ታሪክ ላይ ሐሳብና አስተያየት ካላችሁ እባካችሁ አድርሱን። ለዛሬ ግን እዚህ ጋር አበቃን። ይህም የኢትዮጵያ ታሪክ ነው።